بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا، يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة الكرام، أيها الإخوة والأخوات والعلماء والمشايخ، سلام الله عليكم ورحمته وبركاته. በመጀመሪያ ደረጃ አላህ ስብሓንሁ ወተዓላ በዚህ ቦታ ላይ ስለ ዲኑ እንድንወያይ፣ ስለ ዲናችን ተመካክረን ወደ ተሻለ አቋም፣ ወደ ተስተካከለ አቋም እንድንመለስ አላህ ስብሓንሁ ወተዓላ የመመካከሪያ እድሉን ስለፈቀደልን አላህን እናመሰግነዋለን። በመቀጠል መሻይኾች፣ እንግዲህ ያው አላህ ስብሓንሁ ወተዓላ በዚህ ቦታ ላይ አገናኝቶናል። እድሉ የእናንተ ቢሆንም፣ ይህ መድረክ ለእናንተ የሚገባ ቢሆንም፣ ፊት ለፊታችሁ ቁጭ ብለን በእንደዚህ አይነት መልኩ በመነጋገራችን ይቅርታ እንድታደርጉልን እንጠይቃለን። አላህ ስብሓንሁ ወተዓላ አውፍ ይበለን። በመቀጠል ያው እንግዲህ ሁል ጊዜ ከዓሊሞች ዕልም መውሰድ እንዳለብን የታወቀ ነው። ከመሆኑም አንዳንድ ጊዜ መፍዱል የሆነ ሰው ፋዲል ፊት ለፊት ቁጭ ብሎ መናገሩ ምንም ችግር የሌለው መሆኑን ያው ሁላችሁም ታውቁታላችሁ። አላህ ስብሓንሁ ወተዓላ በቁርአኑ ላይ እንደነገረን ነቢዩላህ ሱለይማን ወታደሮቻቸው ሁሉ በተሰባሰቡ ጊዜ ሁድሁድ የሚባል ወፍ ነበርና ከስብሰባው ውስጥ የቀረ ነበር። ነቢዩላህ ሱለይማን ሁድሁድን ባጡበት ጊዜ ምንድን ያሉት? وتفقد الطير فقال ما لي لا أرى الهدهد። ሁድሁድን ፈልገው ሲያጡት ለምንድን ነው ያልተገኘው? ከመጣ በኋላ የቀረበትን አስተማማኝ የሆነ እርግጠኛ ምክንያት ማምጣት አለበት፣ ካለበለዚያ ግን ከባድ የሆነ ቅጣት ይገጥመዋል ብሎ ከተናገረ በኋላ ሁድሁድ በመጣ ጊዜ ሁድሁድ ነቢዩላህ ሱለይማን ፊት ለፊት እነዚህ ሰዎች አላህን መገዛት እንዳለባቸው፣ ነገር ግን ሸይጣን አታሏቸው ጨረቃ ፀሐይን ይገዙ እንደነበረ፣ እንደዚሁም አላህን ስብሓነሁ ወተዓላ ብቻ መገዛት እንዳለባቸው ተናገረ ማለት ነው። ከዚህ በመነሳት ምን ይላሉ? ሁድሁድ ይህንን የዓቂዳ ጉዳይ በዚህ መልኩ ነቢዩላህ ሱለይማን ፊት መናገሩ ይህ ምን ያሳየናል? ያው ነቢዩላህ ሱለይማን የአላህ ነቢይ ከመሆናቸውም ጋር ሁድሁዱ ይህንን ነገር ማስገንዘቡ ያሉትን በዙሪያው ያሉትን ችግሮች ለነቢዩላህ ሱለይማን መጠቆሙን ያሳየናል። እኛም እንግዲህ ከዚህ በመነሳት ዑለማዎቻችንን ለማስታወስ በዙሪያችን እየተካሄዱ ያሉትን አንዳንድ ጊዜ ባለማወቅ ሁሉም ዲኑ የገባው የሚመስልበት ሁኔታዎች ሊኖሩ ስለሚችሉ ይህንን ከዑለማዎቻችን ጋር የምንመካከርበት እድል ነው የሚሆነው። እንደዚሁም ሙስሊም ወንድሞችና እህቶች በዚህ መመካከርም ተጠቃሚ ይሆናሉ። ታዲያ ባረከላሁ ፊኩም፣ የዚህ ርዕስ መልእክቱ በዓቂዳ በተውሒድ እንተሳሰር የሚል ነው። በተውሒድ መተሳሰር የኢስላም ዋናው ዓላማ ነው። የኢስላም የመጨረሻው ግብ ነው። በተውሒድ መተሳሰር ማለት ነው። በላኢላሃ ኢለላህ አንድ መሆን፣ በላኢላሃ ኢለላህ መተሳሰር ዋናውና ትልቁ የዲን ዓላማ ነው። አላህ ስብሓንሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም በላከበት ጊዜ የመጀመሪያ ዳዕዋቸው ያ አዩሃ ልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር። አላህ ስብሓንሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ተነስተው ህዝባቸውን እንዲያስጠነቅቁ አላህ ትእዛዝ አስተላለፈላቸው። ከዛ ጊዜ ጀምሮ የመካ አብዛኛው አያቶች የሚወርዱት እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው ጥሪያቸው የነበረው ወደ ተውሒድ ነው። ለምን ሲባል ተውሒድ ኡማውን አንድ የሚያደርገው የመጀመሪያው ጉዳይ ስለሆነ ነው። ላሸክ ምንም ጥርጥር የለውም፣ ዓቂዳ ካልተስተካከለ፣ የሰው ልጆች ተውሒድ ካልተስተካከለ፣ በሽርክ ውስጥ የሚዘፈቁ ከሆነ ይህ የመጀመሪያው የልዩነታቸው የመከፋፈላቸው መንስኤ ነው ማለት ነው። ዛሬ ሰዎች ወዳጅነታቸውን በተለያየ ሰበብ ሲያደርጉ እንመለከታለን። በዘር ወዳጅ የሚሆኑ ሰዎች አሉ። በጉርብትና ብቻ ወዳጅ የሚሆኑ ሰዎች አሉ። በዱንያ በስራ ብቻ ወዳጅ የሚሆኑ ሰዎች አሉ። እያንዳንዳቸው የራሳቸውን ሰው ያቀርባሉ፣ የራሳቸው ያልሆነን ሰው ያርቃሉ። የትስስራቸው ዋናው መሰረቱ የዱንያ ጥቅማ ጥቅም ሆኖ እናገኘዋለን። ሰበቡ ምንድን ነው ስንል አልጀህል የመጀመሪያው ጅህልና ሆኖ እናገኘዋለን። በተውሂድ ላይ የተሰባሰቡ ሰዎች ከዚህ የራቁ ናቸው። በተውሂድ ላይ አንድ የሆኑ ሰዎች ከዚህ ልዩነት የራቁ ናቸው። በል እንዲያውም በራሳችንም ተሞክሮ እንዳየነው በተውሂድ ላይ ተሰባስበው ያሉ ሰዎች ስለ ዘራቸው፣ ስለ አካባቢያቸው እስከማይተዋወቁ ደረጃ ሲገናኙም የሚጠያየቁት ዋናው ቁም ነገር የዓቂዳ መሆኑን እያየን ነው ማለት ነው። ተውሂድ የሰው ልጆችን አንድ የሚያደርገው እሱ ነው። የመለያየት መንስኤውም ሽርክ ነው። አላህ ስብሓንሁ ወተዓላ በቁርአኑ ላይ ያስጠነቅቀናል። ወላ ተኩኑ ሚነ ልሙሽሪኪን ሚነ አለዚነ ፈረቁ ዲነሁም ወካኑ ሽያዓ። ወላ ተኩኑ ሚነ ልሙሽሪኪን፣ ከሙሽሪኮች እንዳትሆኑ አለ አላህ ስብሓንሁ ወተዓላ። ከሙሽሪኮች እንዳትሆኑ። እነማን ናቸው እነዛ ሙሽሪኮች? ሚነ አለዚነ ፈረቁ ዲነሁም ወካኑ ሽያዓን ኩሉ ሕዝብን ቢማ ለደይህም ፈሪሑን። ታዲያ ባረከላሁ ፊኩም፣ ተውሒድ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎችን ሁሉ አንድ ያደረጉበት ነው። ላኢላሃ ኢለላህ ሰሓባዎችን ሁሉ አንድ ያደረጉበት መንገድ ነው። ስለዚህ ይህ በኡማው መካከል በደንብ ሊሰራበት ሊለፋበት የሚገባ ጉዳይ ነው። የዚህ የተውሒድ ጉዳይ ዛሬ እኛ እዚህ ቦታ ላይ ተገኝተን በዚህ አይነት መልኩ ስለ ዲናችን አላህ መመካከርን አላህ ፈቅዶልን እድሉን ሰጥቶናል። ታዲያ ይህ ዋናው ልንመካከርበት የሚገባው የኡማው መበታተን፣ የኡማው መለያየት ሰበቡ ምንድን ነው? እሱ ለምንድን ነው የተለያየ ነው? ለምንድን ነው አንድ መሆን ያልቻልነው? ለምንስ የካፊር መጫወቻ ሆንን የሚለው እያንዳንዳችንን ሊያሳስበን የሚገባ ጉዳይ ነው። ዓቂዳን አለማወቅ የመጀመሪያው ሰበብ ነው። ዓቂዳን አለመማር የመጀመሪያው ሰበብ ነው። የዓቂዳ ጉዳይ፣ የተውሒድ ጉዳይ ስንል በዚህ ውስጥ በጣም ብዙ የሚነሱ ርዕሶች አሉ። ሰዎች አላህን ስብሓነሁ ወተዓላ ሲገዙ ከአላህ ጋር ሌላን አምላክ እየተገዙ እንዴት አላህን ብቻ ከሚገዛ ሰው ጋር አንድ ሊሆኑ ይችላሉ? በጣም ብዙ ርቀት አለ፣ ብዙ ልዩነት አለ። የተውሒድ ጉዳይ ትልቁ ዋናው ሊነሳ የሚገባው ነው። ተውሒዳችንን ካስተካከልን ሌላው ነገር በቀላሉ ሊፈታ የሚችል ጉዳይ ነው የሚሆነው ማለት ነው። አተውሒዱ፣ ተውሒድ ስንል ምንድን ነው እሱ? ሁወ ኢፍራዱ ላሂ ቢኩል አንዋዕ ልዒባዳ፣ አላህን ስብሓነሁ ወተዓላ በአምልኮት ሁሉ በጠቅላላ አላህን ብቻ አንድ አድርጎ ማምለክ ማለት ነው። ይህ ነው የተፈጠርንለት ዓላማ። አላህ ስብሓነሁ ወተዓላ እንዳለው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንቶችን የሰው ልጆችን አልፈጠርኩም እኔን እንዲገዙኝ እንጂ። ቃል እብኑ ዓባስ ረዲየላሁ ዐንሁ አይ ሊዩወሒዱን፣ አንድ እንዲያደርጉኝ በብቸኝነት እንዲያመልኩኝ ነው ይላል። ታዲያ ዛሬ ሙስሊሙ ኡማ ያለበትን እንመልከት። ሙስሊም ነን ብለው ስማቸው የሙስሊም ነው፣ እንደዚሁም የሚጠሩበት የሙስሊም ስም ነው። እንደዚሁም እነሱም እምነታቸው ምንድን ነው ሲባሉ ሙስሊም ነው ይላሉ። ቀደም ሲል እንደተነገረን በተለያዩ ዙሪያዎቻችን ላይ ብንመለከት በዚህ አካባቢ ብቻ አይደለም፣ በጠቅላላ ሙስሊሞች በሚኖሩባቸው አካባቢዎች ሁሉ ስንመለከት ምን እናያለን? ሰዎች ሙስሊም ነን ብለው ሽርክ የሚሰሩ ሰዎችን እናያለን። ሙስሊም ነን ብለው ሰኞ ብቻ የሚያመልኩ ሰዎች አሉ። ቀደም ሲል እንደተጠቀሰው ሰኞ፣ ማክሰኞ፣ ሮብ እያለ ተከፋፍሏል። የሮብ ሮብን የሚያመልኩ ሰዎች የተወሰኑ ናቸው። ሰኞን የሚያመልኩ የተወሰኑ ናቸው። ሐሙስን የሚገዙ የተወሰኑ ናቸው። የተለያዩ ናቸው ማለት ነው። ተለያይተዋል። ሐታ አንዳንድ ቦታ ላይ ስንመለከት የሸኽ ፉላን ሙሪድና የሸኽ ፉላን ሙሪድ ይጣላሉ። ለምን ሲባል የኛ አውራድ ነው እዚህ ቦታ ላይ መባል ያለበት እያሉ፣ በአውራድ የትኛው አውራድ ይሻላል እያሉ ሲጣሉ ማለት ነው። የኛ አውራድ ይበልጣል፣ የኛ አውራድ ይበልጣል እያሉ ጨሌን የሚያመልኩ ሰዎች አሉ። ከኛ የራቁ አይደሉም። ማድማት እያሉ የተለያየ ከአላህ ሌላ ያለን አካል እየተገዙ ለጅን እየገበሩ ለአድባሩ ለቆሌው እየገበሩ የሚኖሩ ሰዎች ከኛ የራቁ አይደሉም። ታዲያ አላህ ስብሓንሁ ወተዓላ ይህንን አይነት አምልኮ ለእኛ ለሙስሊሞች ደንግጎልናል እንዴ? አልደነገገልንም። إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان። እነዚህ ሁሉ ስያሜዎች፣ የተለያየ ስያሜዎች የምንሰጣቸው እነዚህ ሁሉ ምንድን ናቸው? إلا أسماء سميتموها أنتم وآباؤكم፣ እናንተ አባቶቻችሁ የሰየማችኋቸው ካልሆነ በስተቀር ما أنزل الله بها من سلطان፣ አላህ በዚህ ላይ ምንም አይነት ማስረጃ አላወረደም። ይህ ነገር እንደሚቻል እንደሚፈቀድ አላህ ያወረደው ምንም ማስረጃ የለም። ስለዚህ አንዳንድ ጊዜ ሰራሐተን በግልጽ የተውሒድን ጉዳይ ልንናገር ይገባል። ከአላህ ሌላ የሚመለኩ አማልክቶች ምንም እንደማይጠቅሙ ግልጽ ማስቀመጥ አለብን። ይሄ ደግሞ ከሕክማ ነው። የሕክማ አንዱና ዋነኛው ነው። አላህ በቁርአኑ ላይ ያለውን እንመልከት እስቲ። የሽርክን ጉዳይ በተመለከተ በዛ ዘመን በነቢ ሰለላሁ ዐለይሂ ወሰለም ዘመን ከአላህ ሌላ የሚመለኩ አማልክቶችን ሰዎች እንዲረዱ ስለተፈለገ ስማቸው የሚነሳበት አጋጣሚ ነበር። አላህ ምን ይላል? أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى تلك إذن قسمة ضيزى። እስቲ ንገሩኝ እነ ላት እነ መናት እነ ዑዛ ምንድን ነው የሚጠቅሟችሁ ብለህ ጠይቃቸው ይላል አላህ ስብሓነሁ ወተዓላ። ይህ ርዕስ በእንደዚህ አይነት መልኩ ሊቀርብ ይገባል። እናንተ የምታመልኩት ጨሌ፣ አድባሩ፣ ቆሌው ምናምኑ እየተባለ የሚደረገው ነገር ምንድን ነው ከአላህ ሌላ የሚጠቅማችሁ የሚለውን ለማህበረሰቡ ልናስገነዝበው ይገባል። ይህንን ማድረግ መቻል የእያንዳንዳችን ኃላፊነት ነው። በተለይ ዑለማዎች ማለት ነው። ዕልም ያላቸው ሰዎች ሁም ዱዓቱ ኢለላህ፣ ወደ አላህ ተጣሪዎች ማለት ዑለማዎቹ ናቸው። ሙፈኪሮች አይደሉም። እንደዚሁም ዱዓት ተብሎ ለብቻ ስያሜ የተሰጣቸው አይደሉም። ዕልም ያላቸው ሰዎች ናቸው ወደ አላህ መንገድ የሚጣሩት። ስለዚህ ዑለማዎች ዚማሙን መያዝ አለባቸው፣ ሉጋሙን መያዝ አለባቸው። ተውሒድን በተፈለገው አቅጣጫ በተፈለገው መጠን መጓዝ እንዲችል ኃላፊነትን መወጣት ይፈልጋል ማለት ነው። ታዲያ የዚህ የዓቂዳ ጉዳይ የዚህ ዓቂዳ ጉዳይ አንዴ ሁለቴ ተነግሮ የሚያበቃ አይደለም። ይቀጥላል እስከ መጨረሻው ድረስ። የመጀመሪያውም ጥሪ ተውሂድ ነው። መሀል ላይም እስከ መጨረሻውም የተውሂድ ርዕስ ነው የሚነሳው። ኡማውን አንድ ማድረግ ካለብን፣ ኡማውን አንድ ማድረግ አስፈላጊ ነው ብለን ካመንበት፣ ፈልነብዳእ ቢተውሂድ፣ በተውሂድ እንጀምር። አላህን ስብሓነሁ ወተዓላ እናስተዋውቃቸው። በፈጣሪነቱ አላህ ብቸኛ ነው። ዝናብ የሚያዘንበው እሱ ነው። ዝናብ እንዳይዘንብ የሚያደርጉ ተብሎ የተሰየመላቸው ውሸት መሆኑን ህዝቡ ሊያውቅ ይገባል። በአፈ ታሪክ የሚሰሙ ብዙ ነገሮች አሉ። በአንዳንድ አካባቢዎች ላይ እንደዚህ የሚባሉ ሸኽ ነበሩ። ሰዎች ክረምት ላይ ሰርግ ካላቸው እሳቸው ጋር ይሄዱና ሰርጋችን እንዳይበላሽ ዝናብ አስቁሙልን ይባላሉ። የዛን ጊዜ ዝናብ አይዘንብም እየተባለ የሚነገር አፈ ታሪክ እንሰማለን። ታዲያ ይሄ ከየት የመጣ ነው? በሙስሊሙ መሃል እንዴት ሊገባ ቻለ? ይሄ የተውሂድ ርዕስ በሰፊው ባለመነገሩ ምክንያት ነው። ታዲያ ሰዎች ግማሹ ፉላንን ይገዛል፣ ግማሹ ዕላንን ይገዛል። እያንዳንዱ የራሱ የሆነ የሚገብረው አካል አለ። መቼ ነው ወደ አንድነት ልንመጣ የምንችለው? ተውሂድ ካልተስተካከለ ወደ አንድነት የመምጣቱ እድል የመነመነ ነው። አላህ ስብሓንሁ ወተዓላን በስም በባህሪያቱ አላህ በነገረው መሰረት የሚያውቅና አላህ የስም ባህሪያቱን እንደፈለገ የሚያጣምም የሆነ ሰው በአንድ ላይ መጓዝ ይሳናቸዋል ማለት ነው። ይሄኛው አላህ ስብሓንሁ ወተዓላ እኛ ምናምነው አላህ ቁርአኑ ላይ የነገረን ዓቂዳ ምንድን ነው? እሱ አላህ ስብሓንሁ ወተዓላ ከሰባት ሰማይ በላይ መሆኑን ነው። ይህ ዓቂዳ በቁርአን ላይ የተቀመጠ ነው። ይህንን ዓቂዳ ይዘን ካልተጓዝን እንዴት አንድ ሊሆን ይችላል? ሌላኛው አላህ ከሰባት ሰማይ በላይ ነው ያለ ሰው ይከፍራል እያለ የሚናገር፣ እንደዚሁም ይህንን ያመኑ ሰዎችን እየሰበሰበ ሸሃዳ የሚያስይዝ ከሆነ ይሄ የኡማው አንድነት እንዴት አድርጎ ሊመጣ ይችላል? ስለዚህ ኡማውን አንድ የሚያደርገው የዓቂዳ ጉዳይ ነው። አላህን ስብሓነ ወተዓላ በጌትነቱ ብቸኛ ማድረግ፣ በብቸኛ አምልኮት የሚገባው እሱ ብቻ መሆኑን በማመን አላህን ብቻ መገዛትና እንዲሁም አላህን በስምና በባህሪያቱ ማምለክ፣ አላህን ስብሓነ ወተዓላ መቃረብ ያስፈልጋል ማለት ነው። ታዲያ ይህ ጅህልና በሙስሊም ኡማ ውስጥ ሰፍቶ ተሰራፍቶ ተንሰራፍቶ እናገኛለን። ጠንቋይ ቤት የሚሄዱ ሰዎች አሉ፣ ሙስሊም ሆነው። የሚያስፈርዱ ሰዎች አሉ፣ ሙስሊም ሆነው። እንደዚሁም የሚያሳቅሉ የሚባል ነገር አለ፣ ሙስሊሞች ሆነው። አንዱ አንዱን ለማጥቃት ሙስሊሞች ዛሬ ያሉበትን አደጋ እንመልከት። በሽርክ ውስጥ ተዘፍቀው ጥንቆላ ቤት እየሄዱ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ጠንቋይ ቤት የሄደ ሰው ከእስልምና እንደወጣ ነቢ ሰለላሁ ዐለይሂ ወሰለም አስቀምጧል። መን አታ ዐራፈን አው ካሂነን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ። በነቢዩ መሐመድ ዐለይሂ ሰላቱ ወሰላም በወረደው ላይ ክዷል ነው ያሉት። ጠንቋይ ቤት የሄደ የተነገረውን እውነት ብሎ የተቀበለ፣ አዋቂ ቤት ሄዶ የተነገረውን ነገር እውነት ብሎ የተቀበለ። ዛሬ ሙስሊሙ ከዚህ አንጻር የት ነው ያለው? ይህንን ሙስሊሞች ያውቃሉ ወይ? ጠንቋይ ቤት መሄድ ወደ ኩፍር እንደሚያበቃ ሙስሊሞች ያውቃሉ ወይ? ቀናትን ከፋፍሎ ከአላህ ሌላ መገዛት ከእስልምና እንደሚያስወጣ ያውቃሉ ወይ? ይህን ካላወቁ ይህ ነው የመጀመሪያው ርዕስ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱም አደራ ብለው የሞቱት የተውሂድን ጉዳይ ነው። ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢህም መሳጅድ ዩሐዚሩ ማ ሰነዑ። አላህ ስብሓነሁ ወተዓላ የሁዲዎችና ነሳራዎችን ረግሟቸዋል። ለምን? ኢተኸዙ ቁቡረ አንቢያኢህም መሳጅድ፣ የነቢያቶቻቸውን መቃብር መሳጅድ አድርገው የአምልኮ ቦታ አድርገው በመያዛቸው ነው። እስቲ አሁን ቁጭ ብለን ራሳችንን እንጠይቅ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ስንትና ስንት መቃብሮች ምን ሆነዋል? የአምልኮ ቦታ ሆነዋል። ስንትና ስንት ደሪሖች አሉ የሚመለኩ። ዛሬ ሰዎች አገር አቋራጭ የሚጓዙ ስዕለት ለማስገባት፣ ከአላህ ሌላ ላለ አካል ስዕለት ለመሳል፣ ስዕለት ለማስገባት፣ ልጅ እንዲሰጧቸው የሚጠይቁ ስንትና ስንት ሰዎች አሉ። ሪዝቃቸውን እንዲያሰፉላቸው የሚጠይቁ ስንትና ስንት ሰዎች አሉ። በአመቱ ተመልሰው ያንን ተሳክቶልኛል እያሉ ስዕለት ለማስገባት የሚመጡ ስንትና ስንት ናቸው። ታዲያ መን ሊሃዚህ ልኡማ፣ ለዚህ ኡማ ማን ነው ያለለት ታዲያ?
ማን ነው ይህንን ኡማ ከዚህ ውድቀትና ዝቅጠት ሊያነቃው የሚችለው ማን ነው? ይህ በእኛ ላይ በትከሻችን ላይ የተቀመጠ ነው። እያንዳንዳችን የተውሂድን ጉዳይ ልንማር ልናውቅ ይገባል። ከዛ በኋላ ደግሞ ያለውን ማህበረሰብ ልናስጠነቅቅ በእኛ ላይ ግዴታ ነው። ሸኽ መሐመድ ብን አብዱልዋሃብ ረሒመሁላሁ ተዓላ በተደጋጋሚ የተውሂድን ጉዳይ ሲያስተምሩ ነበረ ይባላል። ተማሪዎቻቸው በጣም ይሄ የተውሂድ ጉዳይ ተደጋግሞ ተደጋግሞ ሲነገር ጊዜ ይሄ የተውሂድ ርዕስ እኮ ገብቶናል በደንብ፣ ካሁን በኋላ ምንም አያስፈልገንም፣ ሌላ ርዕስ ብንማር ይሻላል የሚል ነገር አነሱላቸው ይባላል። ዛሬ ጊዜ እንደምትሰማው አሁንም ተውሂድ፣ ነገም ተውሂድ፣ ሽርክ ሽርክ፣ ተውሂድ ተውሂድ ብቻ ለምንድን ነው የሚል አይነት ዜማዎች ሁሌ ይሰማሉ። የተውሂድ ጉዳይ ዛሬም ነገም ተነጎዲያም ሁሌም መሆን አለበት። ታዲያ ሸኹ ምን አሉ? አንድ ቂሳ የገጠመን ቂሳ፣ አንድ የገጠመን ታሪክ አለ። በቅርብ ጊዜ አንድ ሰው እዚሁ ከቅርብ ነው አሉና በእናቱ ላይ ዝሙት የሰራ ሰው አለ፣ ከእናቱ ጋር የተገናኘ ሰው አለ ብለው ሲናገሩ ሰው ተማሪዎቹ ሁሉ ደነገጡ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ይሄ ምን አይነት የተረገመ ሰው ነው ብለው በጣም ነገሩን አክብደው ተናገሩ፣ ተቆጡ። ከዛ በኋላ በነጋታው እንደገና መጡና ከዛ ደግሞ የተለየ ሌላ አደጋ ገጥሞናል አሉ። ምንድነው ሲባሉ ሰውየው አዲስ ቤት ሰራና በዚህ አዲስ ቤት ውስጥ ለመግባት ቆሌው ምናምኑ እንዳይጣላኝ ብሎ ለነሱ ግብር ብሎ እነሱ እንዳይጣሉት ብሎ አንድ በግ አረደና ቤቱ ገባ አሏቸው። ተማሪዎቹ ዝም አሉ። የዚህን ጊዜ ምን አሏቸው? ተውሂድ ገብቶናል አላላችሁም ወይ አሉ። አዎ ተውሂድ ገብቶናል። ታዲያ እናቱ ጋር ተገናኘ ስላችሁ ምንም እንኳን የከበደ ለምድር ለሰማይ የከበደ ወንጀል ቢሆንም ከሽርክ ግን ይበልጣል። ከዛ ምን አሏቸው? ስለ ሽርክ ስነግራችሁ ግን ዝም አላችሁ። ስለ ተውሂድ ስነግራችሁ ዝም አላችሁ። ሰውየው የሰራውን ወንጀል ስነግራችሁ ግን መግቢያ ጠፋችሁ። በጣም ተጨናነቃችሁ፣ አዘናችሁ። በነገራችን ላይ ሁለቱም ወንጀሎች ለምድር ለሰማይ የከበዱ ናቸው። የፈለግንበት ምንድነው? ተውሂድና ሌሎች ወንጀሎች ምን ያህል ክብደታቸው ምን ያህል እንደሆነና እኛም ለነዚህ ርዕሶች የምንሰጠው ልክ ምንድነው፣ እሱ መጠኑ ምንድነው የሚለውን ለማሳየት ነው ማለት ነው። ስለዚህ ገና ነው ተውሂድ አልገባችሁም አሏቸው። ተውሂድ ገና አልገባችሁም አሏቸው። ምክንያቱም በአላህ ላይ ሽርክ መስራትን የሚያክል ወንጀል ከየት ይመጣል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ በሱ ላይ ማጋራትን አይምርም። ከዛ ውጭ ያሉትን ወንጀሎች ከፈለገ ይምራል፣ ከፈለገ ይቀጣል የወንጀላቸውን ያህል። ከዛ ተውሂድ ካላቸው ይድናሉ ማለት ነው። ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق። በአላህ ላይ ያጋራ ሰው ምሳሌው ከሰማይ ተፈጥፍጦ እንደሚወርድ ነው አሉ። ከሰማይ ተለቆ አንድ ሰው ቢወርድ ምኑ ሊገኝ ይችላል? ይገኛል እንዴ አካላቱ? አካላቱ አይገኝም እኮ። አውሮፕላን ተከሰከሰ ተብሎ አይደለም እንዴ አካላታቸው የጠፋው ሰዎች? ከሰማይ ተፈጥፍጦ እንደወረደ ነው። ያ ብቻም አይደለም። فكأنما خر من السماء فتخطفه الطير፣ እርግቦች የሚቀራመቱት የሆነ፣ أو تهوي به الريح في مكان سحيق፣ በጣም ሩቅ የሆነ ቦታ ላይ ንፋስ ወስዶ እንደጣለው ነው። ምንም ደብዛ የጠፋ ማለት። በአላህ የሚያጋራ ሰው ምሳሌው ይሄ ነው። ደብዛው የጠፋ ማለት ነው። ታዲያ ሙስሊሙ ኡማ በሽርክ ውስጥ ከተዘፈቀ ምን ሆኗል ማለት ነው? ደብዛው ጠፍቷል ማለት ነው። ስለዚህ የዚህ የላኢላሃ ኢለላህ ጉዳይ ሊያስማማን የሚገባው እሱ ነው። ማንኛውም ሰው በዚህ ከአላህ ሌላ በሚመለኩ አካላቶች ዙሪያ ችግር ያለበት ሰው ካለ አላህ ምንድን ያለው? ለመስማማት እንድንችል እንደዚሁም ለመቀራረብ እንድንችል አላህ መፍትሄውን አስቀምጦልናል። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። አላህን ታዘዙ፣ መልእክተኛውን ታዘዙ፣ እንደዚሁም ኡሊል አምሪ የተባሉትን ታዘዙ። በኡሊል አምር ውስጥ የመጀመሪያ የሚገቡት ዑለማዎቹ ናቸው። ኡሊል አምር ሲባል የመጀመሪያዎቹ ከሙስሊሞች መሪ በፊት የመጀመሪያ በዚህ ርዕስ ውስጥ የሚገቡት ዑለማዎቹ ናቸው። وأولي الأمر منكم فإن تنازعتم في شيء፣ በአንድ ነገር ካልተግባባችሁ فردوه إلى الله والرسول፣ ወደ አላህ ወደ መልእክተኛው መልሱት። يعني إلى كتاب الله وإلى سنة رسوله صلى الله عليه وسلم ذلك خير وأحسن تأويلا። ይህ የሚበጃችሁ እሱ ነው። ይሄ ነው ኸይሩ፣ ያማረ መመለሻ፣ ውጤቱ የሚያምርና ምርጥ ውጤት የምታገኙት በዚህ ነው አለን አላህ ስብሓነሁ ወተዓላ። ስለዚህ ሰኞን ለፉላን መስጠት አይቻልም? ይቻላል። ከተጨቃጨቅን ዱላም ምን አመጣው? ጭቅጭቅን ምን አመጣው? ድብድብን ምን አመጣው? ምን እያለ በመካከላችን የአላህ ስብሓነሁ ወተዓላ ኪታብ እያለ፣ በመካከላችን የነቢ ሰለላሁ ዐለይሂ ወሰለም ሱና እያለ፣ ይሄ ሌላው ሰበብ ነው ማለት ነው። ምን የሚያደርገን? እንዳንተሳሰር የሚያደርገን፣ በዚህ በሽርክ ላይ የሚገፋፉን የኢስላም ጠላቶች አሉ። ተውሂድን በደንብ አጥብቀን እንዳንይዝ የሚያደርጉ የኢስላም ጠላቶች አሉ። የአንድነታችን መተሳሰራችን የሚያሳምማቸው ማለት ነው። ይህን አላህ ስብሓነሁ ወተዓላ በቁርአኑ ላይ ጠቅሶልናል። ምን ይላል አላህ ስብሓነሁ ወተዓላ? يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم። እናንተ ያመናችሁ ሰዎች ሆይ፣ ከነዛ መጽሐፍ ከተሰጡት ከፊሎቹን የምትታዘዙ የምትከተሏቸው ከሆነ يردوكم بعد إيمانكم كافرين፣ ሙእሚኖች ከሆናችሁ በኋላ ወደ ኩፍር ይጨምሯችኋል፣ ወደ ኩፍር ይመልሷችኋል። እንዴትስ ትከፍራላችሁ? አላህ እንዴት ትከፍራላችሁ እናንተ? وكيف تكفرون وأنتم تتلى عليكم آيات الله፣ የአላህ ቁርአን በእናንተ ላይ እየተነበበ ጠዋትና ማታ ቁርአን ከፍተን እንሰማለን አለም። ሱቅ ውስጥ ቁርአን እንከፍታለን። በጆሮአችን ቁርአን ከፍተን እናዳምጣለን። ቤታችን ውስጥ ቁርአን አለ። ታዲያ ቁርአን ውስጥ አይደለም እንዲ አላህ ስብሓነሁ ወተዓላ ተውሒድን እንድንይዝ ያዘዘን? ታዲያ ቁርአን ውስጥ አይደለም እንዲ አላህ ስብሓነሁ ወተዓላ ከሽርክ እንድንርቅ ያዘዘን? አላህ በቁርአን ውስጥ እኮ ነው ይህን ሁሉ የነገረን። وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله፣ በአላህ የሚጣበቅ የሆነ፣ በአላህ የሚጠበቅና በአላህ ስብሓነሁ ወተዓላ የሚተሳሰር የሆነ فقد هدي إلى صراط مستقيم፣ ወደ ሲራጥ አልሙስተቂም ተመርቷል። ከዛ በኋላ አላህ ምን አለ? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ አላህን ተገቢውን መፍራት ፍሩት። አላህን መፍራት የሚገባውን ያህል ፍሩት። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሳትሆኑ እንዳትሞቱ፣ ሙስሊሞች ሳትሆኑ እንዳትሞቱ። ኢስላም ምንድን ነው እሱ? ኢስላም ማለት الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። ይሄ ነው ኢስላም። ሙስሊሞች ሁኑ ስንባልም በዚህ መሰረት ነው ማለት ነው። ለአላህ ልንታዘዝ እንደዚሁም ለአላህ ስብሓነሁ ወተዓላ ትዕዛዝ ልንመራ ከሽርክ ራሳችንን ልናጠራ ነው። ዛሬ የኢስላም ጠላቶች በዚህ ላይ ነው የሚጋብዙን ማለት ነው። ወደ ሽርክ የሚጋብዙን፣ ወደ ኩፍር የሚጋብዙን በተለያየ አይነት መንገድ ማለት ነው።
ዲናችንን ጥለን እንድንወጣ፣ ወንዱ ፋሽን ተከታይ፣ ሴቱ ፋሽን ተከታይ፣ ለዲኑ ግዴለሽ እንዲሆን ነው የሚደረገው ማለት ነው። ያም ደግሞ በጣም ሳንርቅ ማለት ነው። በጣም ሳንርቅ ሴቶች እህቶቻችንን የሒጃብ ፋሽን ያመጡላቸዋል። ፋሽን ነው፣ ሒጃብ ነው ፋሽን። ሒጃብና ፋሽን እንዴት አብሮ ሊሄድ ይችላል? ሒጃብ እንደገና ፋሽን። ስለዚህ ተወጣጥራ አላህ ስብሓነሁ ወተዓላ የከለከለው ሐራም የሆነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም العنوهن فإنهن ملعونات ያሉት ውስጥ እንዲገቡ ማለት ነው። صنفان من أهل النار لم أرهما፣ ሁለት አይነት ሰዎች አሉ ዛሬ አላያቸውም የሚመጡ ወደፊት። ከነዛ መካከል ምንድን ነው? نساء كاسيات عاريات፣ ሴቶች ናቸው ለብሰው እርቃናቸውን የሆኑ። ለብሰው እንዴት ነው ራቁታቸውን የሚሆኑት ሲባል የተወጣጠረ ልብስ በመልበስ፣ አጭር ልብስ በመልበስ፣ ሒጃባቸውን በደንብ አስተካክለው ባለመልበስ፣ ስስ የሆነ ልብስ በመልበስ፣ እነዚህ ሁሉ كاسيات عاريات የሚለው ውስጥ ያስገባቸዋል። ይሄ ሁሉ ከየት ነው የመጣው? ፋሽን፣ የሒጃብ ፋሽን እየተሰፋ ይመጣል። ሴቶች እህቶቻችን ሒጃብ ነው ብሎ ይለብሱታል። ከዛ በኋላ ሳያውቁ ጠፉ ማለት ነው። ይሄ ሁሉ የማን ጥሪ ነው? የእነዛ الذين أوتوا الكتاب إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين። ስለዚህ እነሱን በመከተል ነው ሰው ሽርክ ውስጥ የገባው። ታዲያማ እንደዛ ካልሆነ እነሱ እንዲያውም ይሻላሉ እኮ ማለት ነው። ነቢዩላህ ዒሳን ነው የሚለምኑት፣ ቅዱስ ገብርኤል እያሉ ነው የሚሉት። እኛስ ይሄ ሊታወቅ ይገባዋል። ስለዚህ የአንድነታችን መሰረቱ ምንድን ነው? እሱ ተውሂድ ነው። ስለዚህ ወደ አንድነት እንድንመጣ ካስፈለገ እነዚህን ነገሮች በደንብ ትኩረት ሰጥተን የተውሂድን ጉዳይ ልናይ ይገባል ማለት ነው። የመጀመሪያው ለአንድነታችን መሰረቱ ተውሂድ ነው። ይሄ ደግሞ ዋሕደተል ጋያ ይባላል። ዓላማችን ግባችን አንድ መሆን አለበት። የእኛ ዓላማ ግባችን ምንድን ነው? እሱ አላህ እንዳለው وما خلقت الجن والإنس إلا ليعبدون። የተፈጠርንለት ዓላማ አለ። ያ ዓላማ ምንድን ነው? أي ليوحدون፣ አላህን ብቻ በአንድነት በብቸኝነቱ ልንገዛው ነው። ይሄን ካደረግን እንስማማለን፣ አንድ እንሆናለን። ይሄ ደግሞ የገሌ አፍካር፣ የገሌ አፍካር፣ የገሌ አስተሳሰብ፣ የገሌ አካሄድ አይደለም። የማን ነው እሱ? የአላህ ስብሓነሁ ወተዓላ መንገድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። አላህን ብቸኛ አድርጎ መገዛት። ሰዎች እንዳያታልሉን ዛሬ ተውሂድ ተውሂድ የሚሉ ሰዎች እኮ እንደዚህ ናቸው፣ ፉላኒ ናቸው፣ እገሌ ናቸው እያሉ ይነግሩናል። መጀመሪያ እኛም በምልክት ሳይሆን ጺሙን ካሳደገ ተጠንቀቀው፣ ልብሱን ካሳጠረ ተጠንቀቀው የሚል ነገር አይደለም የእኛ መፈክር መሆን ያለበት። ኒቃብ ከለበሰች፣ ፊቷን ከተሸፋፈነች ተጠንቀቃት አይደለም፣ ወይም ተጠንቀቂያት፣ ይሄ አይደለም። ምንድን ነው የሚጣሩበት መንገድ? ወዴት ነው የሚጣሩት? ወዴት ነው የሚጣሩት? ስለ ምንድን ነው የሚያስተምሩት? የተለያዩ የሚነዙ ወሬዎች አሉ። ተመልከቱ ዛሬ በተለያየ ዜና ማሰራጫዎች የሚነገሩትን ማለት ነው። ድሮ ድሮ ይሄ ሁሉ ነገር የለም። ሰው በቃ ጠንቋዩም ወሃቢዮችን ተጠንቀቅ ይላል፣ ሙሪዱም ወሃቢዮችን ተጠንቀቅ ይላል። ቀብር ላይ ጠዋፍ የሚያደርገውም ወሃቢዮችን ተጠንቀቅ ይላል። ምንድን ነው ይሄ ወሃቢ ነው የሚበላ ነው የሚጠጣ? ተጠንቀቅ ይላል። ምንድን ነው እሱ? ምንድን ነው የሚሉት እነሱ? ዲንን የሚያጠፉ፣ ነቢይን ሰለላሁ ዐለይሂ ወሰለም የማይወዱ፣ እንደዚህ አውሊያዎችን የሚጠሉ ብለው ይነግሩናል። ሰማን ሰማን፣ አይደክመንም፣ ደከመን። ስለዚህ አሁን ስናጣራ ምንድን ናቸው እነዚህ ወሃቢዮች? አላህን ብቻ ተገዙ፣ ከአላህ ሌላ ያሉትን ሁሉ ተዉ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ውደዱ፣ ቢድዓን ተጠንቀቁ ነው። ታዲያ ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ፣ ተውሂድን የሚወድ ወሃቢ ከተባለማ፣ ይሄ ወሃቢ ከተባለ ታዲያ የመጀመሪያው እኔ ነኝ ማለት ነው። ግልጽ ነው አለም። ምክንያቱም አላህ ስብሓነሁ ወተዓላ ነው በቁርአኑ ላይ የተናገረው፣ واعبدوا الله ولا تشركوا به شيئا፣ አላህን ተገዙ፣ ከአላህ ሌላ ያለውን ሁሉ ራቁ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ተውሂድ እንዲያስተምሩ ሲያዛቸው ምንድን ነው ያለው? قل قل يا نبينا محمد إني لا أملك لكم ضرا ولا رشدا፣ ለእናንተ ጥቅምንም ማምጣት ቅን የሆነን ነገር ለእናንተ ማምጣት ጉዳትንም ማምጣት አልችልም ብለህ ንገራቸው። قل إني لن يجيرني من الله أحد ولن أجد من دونه ملتحدا። ይህንን ተናገር እያለ ነቢ صلى الله عليه وسلم ን ያዘዛቸው ማለት ነው። ታዲያ ከአላህ ሌላ ያሉ አካላቶች ምንም እንደማይጠቅሙ ደግሞ አላህ ራሱ ነገረን። والذين تدعون من دونه ما يملكون من قطمير። ቅጥሚር የተምር ፍሬ ላይ ያለች ገለባ ናት። እነዚያ ከአላህ ሌላ የምትጣሯቸው፣ ከአላህ ሌላ እንግዲህ አላህ ናቸው የምንላቸው አካላቶች አሉ። ከሚመለኩት መሃል ሰኞን የሰጠናቸው አላህ ናቸው እንዴ? ሮብን የሰጠናቸው አላህ ናቸው? ሐሙስን እንደዚሁም ቅዳሜን የሰጠናቸው አላህ ናቸው? አይደሉም። ከአላህ ሌላ ያሉትን አለ አላህ። ከአላህ ሌላ ያሉት የምትማጸኗቸው ቅጥሚር የላቸውም። إن تدعوهم لا يسمعوا دعاءكم፣ ብትለምኗቸው ብትጠሯቸው ጥሪያችሁን የሚሰሙ አይደሉም። ولو سمعوا ما استجابوا لكم፣ ቢሰሙም መልስ አይሰጧቸውም። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ አናውቃቸውም ብለው ይክዷቸዋል በሰራችሁት ሽርክ። ስለዚህ በከንቱ ነው ማለት ነው በየቀብሩ የምንንከራተተው፣ በከንቱ ነው ማለት ነው ሰኞ ሮብ እያልን የምንኻድመው፣ በህይወት ያለውን ለመቀለብ እንጂ እኛን ለመጥቀም አይደለም ማለት ነው። እሱስ እንደው በመልካም መንገድ መጥቶ ብንቀልበው እኮ ችግር የለውም። ነገር ግን እኛን ዱንያን አኺራን የምንከስርበትን መንገድ እያሳየን ለራሱ ደግሞ ይበላል ከኛ። ለምንድን ነው ማንነቃው? ያ ጀማዓ፣ ለምንድን ነው ማንነቃው? ስለዚህ ወሃቢዮች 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 ተብሎ ብዙ ይነገራል። ጠንቋዩም እኮ ወሃቢ ነው የሚለው ታውቃላችሁ። ጠንቋዩ ምንድን ነው የሚለው? ወሃቢዮችን ተጠንቀቁ። ምንድን ነው ወሃቢ ሲባል? ይኸው በቃ ተውሂድ ነው የሚያስተምረው። አውሊያዎችን እንወዳለን አንወድም? እንወዳለን አውሊያዎችን። ነገር ግን ያለው ምንድን ነው? እሱ አውሊያዎችን ጥሉ የሚል ሰው ሰምተን አናቅም እኛ። አውሊያዎችን ምን አድርጎ ነው? አላህ የሰጣቸውን ደረጃ ስጧቸው። አላህ ከሰጣቸው ደረጃ በላይ ከፍ አታርጓቸው። ይሄ ነው የተባለው። አውሊያዎችን መውደድ ግዴታ ነው። የአላህ ወልዮችን መውደድ እንዴ የአላህ መልእክተኛ እኮ ነው ያሉት። የአላህ ወልዮችን የአላህ ወዳጆችን ጠላት ያደረገ ከአላህ ጋር ጦርነት የጀመረ ነው። ስለዚህ አላህ ወልዮችን ጥሎ አይደለም። የአላህ ወልዮች የአላህ ሐቅ አይገባቸውም። ነቢዩ ሰለላሁ ዐለይሂ ወሰለም በነቢይነታቸው ነው የምንወዳቸው። የአላህን ሐቅ ለሳቸው አሳልፈን እንድንሰጥ አይደለም። በየመውሊዱ ላይ የሚቀራውን እንመልከት። አንዳንድ ጊዜ ያው ትንሽ ሰራሐ መሆኑ ጥሩ ነው። ከሚቀሩት መካከል ምን እናገኛለን? يا أشرف الخلق ما لي من ألوذ به سواك عند حلول الحادث العمم وإن من جودك الدنيا وضرتها ومن علومك علم اللوح والقلم። ይሄንን በየቦታው በየመዋሊዶቹ በየመውሊዶቹ ላይ ሲቀራ እንሰማለን። ትርጉሙን አናውቀው እንደሆነ ሌላ ጉዳይ ካልሆነ በስተቀር ይሄ እኮ ለአላህ የሚገባ ሐቅ እኮ ነው። يا أشرف الخلق ما لي من ألوذ به سواك፣ أشرف الخلق ሆይ ከእርሶ በስተቀር ማን መጠጊያ አለኝ? አዳራሽ የሆነው ሁሉን አካባቢ የሆነ አደጋ በሚመጣበት ጊዜ መጠጊያዬ ከእርሶ በቀር ሌላ ማንም አይደለም። إن من جودك الدنيا وضرتها፣ እርሶ የሚሰጡት ዱንያንም አኼራንም እኮ ነው እያለ ነው። በመውሊድ ላይ የሚቀራ ነው። ዱንያን አኼራን አሳልፈው የሚሰጡ፣ ዱንያን አኼራን የሚሰጡት እርሶ ነው። ለጋሽ ኖት። ዱንያን ይሰጣሉ፣ አኼራን ይሰጣሉ። ومن علومك علم اللوح والقلم፣ ከእውቀቶት የእርሶ እውቀት ከፊሉ እውቀት ማለት ነው። ለውሕ ላይ ለውሐል ማሕፉዝ ላይ ያለውን በቀለም ላይ ያለውን ታውቃለህ እያለ ነቢ ሰለላሁ ዐለይሂ ወሰለም የማሞገስ መሆኑ ነው። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ማሞገስ ነው ወይስ የአላህን መብት መጋፋት ነው? ይሄ የአላህን መብት መጋፋት ነው። ስለዚህ ባረከላሁ ፊኩም ይሄ ነው፣ ይሄንን ነው እኛ የምንቃወም ያለ ነው ማለት ነው። የአንድነታችን መሰናክል ይሄ ነው። ስለዚህ ዓቂዳ አንድ መሆን ለአንድነታችን ሰበብ ነው ማለት ነው። በዚህ ላይ ደግሞ የመሪያችን አንድ መሆን ወሳኝነት አለው። መሪያችን ማን ነው? ረሱሉላህ ሰለላሁ ዐለይሂ ወሰለም የእኛ መሪ እሳቸው ናቸው። ስለዚህ ከሳቸው ነው የምንወስደው ማለት ነው። ከሳቸው ነው የምንወስደው። ከነቢዩ ሰለላሁ ዐለይሂ ወሰለም የመጣውን እንሰራበታለን፣ ከሳቸው ያልመጣውን እንተዋለን። በዚህ መሰረት ነው ኡማው ወደ አንድ ላይ መሄድ የሚችለው። ስለዚህ በዓቂዳ እንተሳሰር፣ በዓቂዳ እንተሳሰር፣ በተውሂድ እንተሳሰር። ተውሂድ እኔ ካልገባኝ አስተምረኝ፣ ተውሂድ አንተ ካልገባህ ላስታውስህ። ተውሂድን ለኡማው እናስተላልፈው። አላህን ብቻ መገዛት፣ ቀብር መገዛት የለም። ፉላንዬ እሳቸው እንደዚህ ያደርጉልኛል እንዲያደርጉልኛል የሚባል ነገር የለም። በዚህ እንተዋወስ። አላህ ይህንን ኡማ ወደ ላይ ያወጣው በምንድን ነው? በተውሂድ ነው። በተውሂድ ነው። ተውሂድን በተውን ጊዜ እንወርዳለን ማለት ነው። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها። ያ ህያው የሆነ أومن كان ميتا فأحييناه፣ ተውሒድ የሌለው ሁሉ እኮ ምንድን ነው? የሞተ ነው። ሙት የነበረውን በተውሒድ ህያው አደረግነው፣ በኪታብና በሱና ህያው ያደረግነው ሰው وجعلنا له نورا يمشي به في الناس፣ በሰዎች መሃል እንደፈለገ መንቀሳቀስ የሚችልበትን ኑር የሰጠነው፣ የኪታብን ኑር የሱና ኑርን የሰጠነው። كمن مثله في الظلمات፣ አንድ ዙልም አይደለም፣ ዙሉማት፣ በዙሉማት በጨለማዎች ውስጥ እንደሚንደፋደፈው ሰው አንድ ይሆናል? አይሆንም። ليس بخارج منها፣ ሊወጣበት የማይችለው ከጨለማዎች ሁሉ ጨለማው ደግሞ ሽርክ ነው። ስለዚህ ተውሒድን ማንገስ ከኛ ይጠበቃል። يا علماء الإسلام፣ ዑለማዎች ሰራሐተን እንድንነጋገር የሚያስፈልገው ጀዛኩም ላሁ ኸይረን። ቀደም ሲል የተነገሩ ብዙ አሉ። በተለይ በዚህ አካባቢ ዑለማዎች ብዙ አሳቲዛዎች አሉን። እኛ ኡስታዞቻችን ለዚህ ደረጃ ያበቁን ኡስታዞቻችን ከወሎ የመጡ ናቸው። እናውቃለን። ብዙ መሻይኾች አሉ፣ ያየናቸውም ያላየናቸውም፣ ዒልማቸውን በኪታባቸው ያገኘን፣ እንደዚሁም በአካል ተገናኝተን ከዒልማቸው የቀሰምን ብዙ አሉ። ስለዚህ ዒልሙ ብዙ መንጭቷል። በዛው ልክ ደግሞ ባረከላሁ ፊኩም፣ ይቅርታ አድርጉልኝ፣ በዛው ልክ ደግሞ በጣም በርካታ ሽርኮች፣ በጣም በርካታ ሽርኮች ተስፋፍተዋል። በርካታ ሽርኮች ተስፋፍተዋል። ከዑለማዎቹ ሳይሆን እዚሁ አካባቢ ኖረው ነገር ግን ወደ ቀኝና ወደ ግራ የሄዱ ዑለማዎቹ ምን ይሏቸዋል? አልሙተሸቢሂነ ቢሂም፣ በዑለማዎቹ የተመሳሰሉ አሉ ሰዎች። ወአውሊያ እንደዚህ ማድረግ አለብን፣ የቡላን ሸኽ የእገሌ ሸኽ እያሉ አገር እየጠሩ ማለት ነው። የዚህ አገር ወሊይ ምንም ነገር የዚሁ ከአካባቢ ካሉ ከተማዎች አንዱን ይጠራና ምን ይላል? ከኔ በላይ ከሳቸው በላይ ምንም ነገር ከፍ ብሎ እንዳይታይ ስለሚፈልጉ ሁል ጊዜ ጠዋት እየተነሱ ተራራው ላይ ነበር የሚሆኑት ይሉ። ይሄ ከራማቸው ብሎ ሲነግሩን ማለት ነው። የምንሰማው የሆነን ነገር ነው። እኛ ደግሞ የጠየቅነው ምንድነው እሱ? እሺ ቀኑን ሙሉ ተራራ ላይ ተራራው ከሳቸው በላይ እንዲሆን ቀኑን ሙሉ እዛው አሉ። ማታ ቤት ገብተው ሲተኙስ ከዚህ ከሳቸው በላይ ሆነ ማለት ነው። ስለዚህ እንደዚህ አይነት ታሪኮች የዚህ አገር ወልይ እንደዚህ ሆነው ከዛ በኋላ ሲሞቱ ቀኑ ጨለመ ተብሎ ታሪክ ተነግሮናል። ከዚሁ አካባቢ ቀኑ ጨለመ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን እያሉ ነው? إن هذه الشمس لا تنكسف لموت أحد ولا لحياته። አንድ ሰው ሞተ ተብሎ፣ አንድ ሰው ተወለደ ተብሎ ፀሐይ አይጨልም፣ ቀኑ አይጨልምም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ታሪኮች፣ የተለያዩ አፈ ታሪኮች ተነግሮናል ማለት ነው። ስለዚህ ዑለማዎች ይህንን አፈ ታሪክ ገጠሩ ውስጥ ያሉት ቦታ ላይ ኢንሻአላህ እናንተ አግዙን፣ እኛም ከስራችሁ እንከተላለን። ይህንን ሽርክ እናውድመውና ኡማውን ወደ ላይ ከፍ እናርገው። አላህ ስብሓነሁ ወተዓላ በዚህ መሰረት ደግሞ ትልቅ ደረጃ ላይ ያደርሰናል። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ያድርገን። በሐቂቃ ከእናንተ ፊት ቆሜ ይህን እድል አግኝቼ ለመናገር እድሉ ስላገኘው ጀዛኩም ላሁ ኸይረን ወባረከ ፊኩም።
ወንዶቻችን፣ እህቶቻችን፣ ወንድሞቻችን፣ ዑለማዎቻችንን አላህ ይጠብቅልን። አላህ ስብሓነሁ ወተዓላ በዚህ ቦታ ላይ እንደዚህ እንዳሰባሰበን፣ አሁን እንኳን ተሰባስበን አንዱ የአንዱን ጀርባ እያየ ነው። ነገ ደግሞ ጀነት ላይ ጀርባ ለጀርባ የሚባል የለም። ፊት ለፊት ዓላ ሱሩሪን ሙተቃቢሊን፣ በጀነት ላይ፣ በጀነት ውስጥ በታላቅ ዙፋን ላይ ፊት ለፊት የሚተያዩና በዱንያ ላይ إني كان لي قرين፣ እኔ ጓደኛ ነበረኝ ወደ ኩፍር የሚጠራኝ፣ ወደ ሽርክ የሚጠራኝ፣ አላህ ጠበቀኝ ብለን ያኔ ታሪኩን የምናወራበት ጊዜን አላህ ስብሓነሁ ወተዓላ ይወፍቀን። የጀነት ወራሾች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።